ሰባተኛ ቀናችን ነው ዛሬ። Washington Square Park ነው የምንሄደው። ያው ፎቶ ላይ እንደምታዩት በጣም የሚያምር ቦታ ነው። Touristy ቦታ ነው። ይህን scene ታውቁታላችሁ። When Harry Met Sally የሚባል ፊልም ነው። በጣም በጣም classic የሆነ scene ነው። እዛ ነው shoot የተደረገው። ብዙ ፊልም ይሰራል እዚህ Washington Square Park። ሌላ በፊልም የሚታወቀው Glee ን ካወቃችሁ TV show እዛ ነው የተሰራው። Ghostbusters 2፣ Avengers Infinity War፣ ብዙ ፊልሞች እዛ shoot ይደረጋሉ። ዛሬ እስቲ ወደዛ ነው የምንጓዘው ዞር ዞር እያልን። ከመሄዳችን በፊት ግን graffiti በጣም ነው የምወደው። ያው ብዙዎቻችሁ ታውቃላችሁ ፖድካስት ላይ ይህን graffiti ወደነዋል። ፎቶ እንነሳለን። እንደምታዩት በጣም በጣም የ wall art ብዙ ነው ያለው ኒውዮርክ። አሁን ደግሞ የምንሄድበት ሰፈር NoHo ይባላል። በጣም ደስ የሚል neighborhood ነው። የ movie scene ነው የራሱ ራሱ የሚመስለው። ኮብልስቶን ነው፣ cast iron ናቸው building ኦቹ በጣም ይለያሉ። Just በጣም ለየት ያለ ቦታ ነው። ፓርኩ ይህን ይመስላል። በጣም ነው የሚያምረው። ፊልም ላይ እንዳየነው በጣም እንደጠበቅኩት ነው። አርቲስቶች perform የሚያደርጉ musician ኦች ምናምን የሚሰበሰቡበት ቦታ ነው። Paint የሚደረግበት ቦታ ነው። በቃ relax ማድረጊያ ቦታ ነው። በጣም ደስ የሚለው በጆርጅ ዋሽንግተን 1892 ነው የተመሰረተው። እሱን ለማስታወስ። Subway ነው የምንሄደው ዛሬ። ትንሽ busy ነን። Photoshoot አለብን። የ design photoshoot አለብን። ሶሆ ነው የምንሄደው መጀመሪያ Soho Fashion District። ሶሆን የመረጥንበት ያው በጣም ስለሚያምር እና ያው ከፋሽን ጋር የሚያገናኘው ነገር ስላለን ወደዛ የምንሄደው። መጀመሪያው ፒዛ፣ የኒውዮርክ ፒዛ everyday ነው የምንበላው የነበረው ማለት ይቻላል። ብርቅ ዲዛይን ይሄ ነው። ሶሆ ደርሰናል። እዛ photoshoot ይህን ይመስላል። የ couple photoshoot። ብርቅ ዲዛይን ማዘዝ የምትፈልጉ description ላይ አደርግላችኋለሁ። ከዛ ደግሞ ያው በጣም ብዙ ጊዜ የምንሄድበት ቦታ Jack's Wife Freda የሚባል ሬስቶራንት፣ እዛ ነው መጀመሪያ ሄድነው። ድጋሚ ደግሞ walk አድርገን ሌላ deep conversation። ኒውዮርክን በጣም exciting የሚያደርገው ነገር አንደኛው ይሄ ነው። በሄድንበት ቦታ ቆመን ቁጭ ብለን አውርተን ተጫውተን relax አድርጋችሁ ድጋሚ ደግሞ ሌላ ብዙ experience የሚደረግ ነገር ስላለ ነው ደስ የሚለው ኒውዮርክ። እዚህም አውርተን ያው ታክሲያችንን ጠርተን ቀጥሎ የምንሄደው የ headpiece እና ቬሎ ወደ ሶሆ አካባቢ ነው የምንሄደው። እዛው ሶሆ ኤላራ የምትፈልገው headpiece፣ ቬሎ ምናምን ነበረ። Customer service ኣቸው አሜሪካ I'm very impressed። በጣም የሚገርም customer service ነው ያለው የትም ቦታ።
With this veil and finish here, you could have a seamstress trim it to where she would like it to be. But this is going to be like the shortest that we have.
ከዛ ቀጥሎ ደግሞ የምንሄደው ያው Rudy's Music የሚባል ቦታ አንድ ወዳጄ ጊታር እንገዛለት ፈልጎ ነበረ። እኔ እንኳን ጊታር አልጫወትም፣ ለሱ ግን በጣም ነው ደስ የሚለው store፣ such beautiful store። ቀጥሎ ደግሞ የምንሄደው ወደ Roosevelt Island አካባቢ ነው። ይሄ አሁን የምታዩት Roosevelt Island ነው። በ tram ለመሄድ ነው። ትንሽ ያው ሰው ይበዛል። Tram ን ብዙ ሰው ስለሚጠቀሙ I think በቀን 100 ጊዜ ነው የሚመላለሰው። ይህን ይመስላል Roosevelt Island tram ኡ።
ያው በኬብል ነው። በኬብል ከአንድ ቦታ ወደ ሌላ ነው ይዟችሁ የሚሄደው በውሃ ላይ ማለት ነው። View ደስ ስለሚል ብዙ ሰው ይጠቀመዋል። አንዳንድ ሰው ደግሞ ለ transportation የሚጠቀምበታል ከአንድ ቦታ ወደ ሌላ ቦታ ማለት ነው። ክፍያው በጣም ያን ያህል expensive አይደለም፣ በጣም ርካሽ ነው። በ train ስትሄዱ የምትጠቀሙት ከሱ ትንሽ I think $2 ምናምን የሚጨምረው፣ ግን በጣም phenomenal ፊልም የሚመስል view ነው የሚያሳያችሁ። ይህን ይመስላል። Beautiful። ቀጥሎ ደግሞ East River Ferry ነው የምንጠቀመው። በ ferry ደግሞ ድጋሚ ልንሄድ ነው። ይሄ በማታ ነው የመረጥነው። ከቻላችሁ East River Ferry ን ስትጠቀሙ በማታ ተጠቀሙ። በጣም ደስ ይላል። Light ኡ ትንሽ ያው ንፋስ አለ፣ ግን ይገባዋል። Such a beautiful place። በ Roosevelt Island ለሱ መታሰቢያ ነው ይሄ ቦታ። አካባቢውም በጣም ደስ ይላል። ይሄም very cheap፣ ምንም ርካሽ ነው። ይሄኛውም I think $4 መሰለኝ። በማታ ይሄ ሁሉ building light up አድርጎ በጣም ደስ ይላል። It's amazing። ከዛ ያው Wall Street አካባቢ ነው ይሄ። በጣም ደስ የሚል ቦታ አለ። በቀንም ደስ ይላል Wall Street። እዚህ ትንሽ hang out አደረግን፣ dinner በላን። Beautiful day። ዛሬ የምንሄደው መድኃኔዓለም Church of New York ነው። መድኃኔዓለም ቤተክርስቲያን ያለው ወደ ብሮንክስ ነው። እኛ ካለንበት ራቅ ይላል። ስለዚህ Uber ይዘን ነው ወደዛ እየሄድን ያለነው። ብሮንክስንም በዛው አየነው። በጣም ደስ ይላል። Nice። ደርሰናል። መድኃኔዓለም church ይህን ይመስላል። በጣም ነው የሚያምረው። ቅዳሴ ላይ ነበረ። እኛ ትንሽ አርፍደን የደረስነው። በጣም ደስ የሚል ነበረ። ሰላም ይሰጥ ነበረ። ቦታችን ይህን ይመስላል። Thank you for watching. Part 3 ደግሞ ይቀጥላል።